ሰላምና ጤና ከእናንተ ክቡራትና ክቡራን ተመልካቾች አድማጮቻችን ጋር ይሁን። ይህ እዮሃ መረጃ ሰዓታችን ነው። በመረጃ ሰዓታችን ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር የተያያዙ መረጃዎችን ወደ እናንተ እናካፍላለን። ድምፃዊ ሀጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም ከተገደለ 2 ወር አልፎታል። በዚህም የተነሳ አንዳንድ ጽሁፎች እየወጡ ይገኛሉ። ከእሱ ጋር የተያያዙ መረጃዎችን በስፋት በዚህ የመረጃ ጊዜያችን ላይ እንመለከታለን። ሚልኪያስ ጌታቸው ነኝ። አብሮነታችሁ አይለየን። ከአርስተ ዜናዎችን በማስቀደም ስንጀምር ድምፃዊ ሀጫሉ ሁንዴሳን ተኩሶ በመግደል በተጠረጠሩ ግለሰቦች ላይ ክስ መመስረቱ ተሰምቷል። ብልጽግና ሀጫሉ እንዲጠላ ለምን ፈለገ ሲል አንዱዓለም ቡኬቶ የጻፈውን ጽሁፍ ወደ እናንተ እናደርሳለን። የህዝብ ሀብት የእዝን ንፍሮ አይደለም ይለናል አሌክስ አብርሃ በጽሁፉ ላይ። እነዚህን መረጃዎች ወደ እናንተ እናደርሳለን። ክቡራትና ክቡራን፣ ቀዳሚ ወዳደረግነው ጉዳያችን ስናልፍ ድምፃዊ ሀጫሉ ሁንዴሳን ተኩሶ በመግደል በተጠረጠሩ ግለሰቦች ላይ ክስ መመስረቱ ተሰምቷል። ከ3 ወራት በፊት ሰኔ 22 ቀን 2012 ዓ.ም ምሽት 3 ሰዓት ላይ ድምፃዊ ሀጫሉ ሁንዴሳን ተኩሶ በመግደልና በመተባበር ተጠርጥረው በቁጥጥር ስር በዋሉ አራት ግለሰቦች ላይ መስከረም 22 ቀን 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ክስ ተመስርቶባቸዋል። የፌዴራል ጠቅላይ አቃቤ ሕግ ክስ የተመሰረተባቸው ተከሳሾች ድምፃዊ ሀጫሉን በእርሳስ ሽጉጥ ከኋላ በግራ ደረቱ በኩል በመምታት ገድሎታል የተባለና በቅጽል ስሙ ጥላዬ የሚባለው ጥላሁን ያሚ ባልቻ፣ ወንጀሉን ለመፈጸም የተባበሩት አቶ ከበደ ገመቹ እንዲሁም አቶ አብዲ አለማየሁና ሟችን ወደ መገደያ ቦታው የወሰደችው ወይዘሪት ላምሮት ከማል ናቸው። ተከሳሾቹ የወንጀል ሕግ አንቀጽ 32 ህዝባር 1 ሀና ለ እንዲሁም የሽብር ወንጀልን ለመከላከልና ለመቆጣጠር በቅርቡ ስራ ላይ የዋለውን አዋጅ ቁጥር 1176/2012 አንቀጽ 3 ህዝባር 2 ድንጋጌዎችን በመተላለፍ የወንጀል ድርጊቱን መፈጸማቸውን አቃቤ ሕግ በክሱ ላይ አመልክቷል። አቃቤ ሕግ በክሱ እንደገለጸው ተከሳሾቹ የያዙትን የፖለቲካ ርዕዮት ለማሳካት ሰዎችን በመግደል ህዝብና መንግስትን ለማስገደድ አስበዋል። በመሆኑም በቀጥታ ድምፃዊውን የገደለው ጥላሁን የተባለው ተከሳሽ ካልተያዘና የአባቱ ስም ካልታወቀው ገመቹ ከተባለው የኦነግ ሸኔ አባልና ሌላ ግለሰብ ጋር ሆነው ቀኑ በትክክል ባልታወቀበት በሰኔ ወር ውስጥ ቃሊቲ አካባቢ ሲገናኙ እንደነበረ ገልጿል። በስልጣን ላይ ያለው መንግስት ለኦሮሞ ህዝብ ስላልጠቀመ አብረው በመስራት መንግስትን ማስወገድ እንዳለባቸው፣ ይሄንን ለማሳካትም በተመረጡ ሰዎች ላይ እርምጃ ለመውሰድ መዶለታቸውን ነው ክሱ የሚጠቁመው። ገዳዩ ተዘጋጅቶ እንዲጠብቅ ስምምነት ላይ ከደረሱ በኋላ አባሪ ለመጨመር በሰኔ ወር ቃሊቲ አካባቢ ከበደ ገመቹና አብዲ አለማየሁ የተባሉትን ተከሳሾች በተልእኮ እንዲሳተፉ በማስማማት ስለ ወንጀሉ አፈጻጸም በጋራ ማሴራቸውን የክስ ቻርጁ ያስረዳል። ገመቹ የተባለው ተከሳሽ በህገወጥ መንገድ ገዝቶት በቤቱ አስቀምጦት የነበረውን ስታር ሽጉጥ ከአምስት ጥይቶች ጋር ለጥላሁን ወይንም ለገዳይ በመስጠት የሚገደለው ሰው ማን እንደሆነ እስከሚነገራቸው ድረስ በተጠንቀቅ ሲጠብቁ እንደነበረ ነው ክሱ ያብራራው። ላምሮት የተባለችው ተከሳሽ ቀኑ በትክክል ባልታወቀበት በሰኔ ወር ስሙ ካልታወቀው የኦነግ ሸኔ አባል ጋር ሜክሲኮ አካባቢ ተገናኝተው መንግስት ለኦሮሞ ህዝብ ያልጠቀመው በመሆኑ ህዝቡ መንግስትን ከስልጣን እንዲወርድ በህዝብ የሚወደዱ ተቀባይነት ያላቸውን የተመረጡ ሰዎችን በመግደል አስፈላጊ ስለሆነ መመካከራቸውን ክሱ ያስረዳል። ከአስፈላጊና ተቀባይነት ካላቸው ሰዎች መካከል ድምፃዊ ሀጫሉ ሁንዴሳ አንዱ በመሆኑ ስሙ ያልታወቀው የኦነግ ሸኔ አባል ለላምሮት ነግሯት ሀጫሉን ስታገኘው ለእርሱ ቀድማ በማሳወቅ እርምጃ ወደሚወሰድበት ቦታ እንድታደርስለት የሰጣትን ተልእኮ መፈጸሟን አቃቤ ሕግ በክሱ ላይ ገልጿል። ላምሮት በተሰጣት ተልእኮ መሰረት ሟችን ስታገኘው ላልተያዘው የኦነግ ሸኔ አባል ስታሳውቀው ገዳዮቹ ከገላን ኮንዶሚኒየም ወደ አንዶዴ ባቡር ጣቢያ መግቢያ ላይ ዝግጁ መሆናቸውን ነገራት። ሰኔ 22 ቀን 2012 ዓ.ም 12 ሰዓት ላይ ሀጫሉን በመቅጠር በራሱ መኪና እየሄዱ እያለ ገላን ኮንዶሚኒየም አካባቢ ሲደርሱ ወደ አንዶዴ ባቡር ጣቢያ በኩል እንዲወስዳት እንዳደረገችውም ክሱ ያብራራል። በዚህ ጊዜ ገመቹ የተባለውና ያልተያዘው ግብረ አበር ለጥላሁን ወይንም ለገዳይ ለአብዲና ለከበደ በማሳወቅ እርምጃ እንዲወስዱ እንዲዘጋጁ ነግሯቸው ሲጠባበቁ መኪናውን መድረሱን ሲነገራቸውም ተሽከርካሪውን ተከትሎ በመሄድ አንዶዴ ባቡር መግቢያ ላይ በግምት ከምሽቱ 3 ሰዓት ከ30 ላይ ላምሮት ጤንነት ስላልተሰማኝ አውረደኝ ስትለው መንገድ ዳር ላይ አቁሞ እንዳለ ጥላዬ የሚባለው ተከሳሽ ይዞት በነበረው ስታር ሽጉጥ በመተኮስ የሀጫሉን የግራ ደረት ከኋላ በኩል መቶት እንደገደለው ክሱ ያብራራል። በመሆኑም ተከሳሾቹ በፈጸሙት የሽብር ድርጊት ወንጀል ክስ እንደተመሰረተባቸው አቃቤ ሕግ በክሱ ላይ አብራርቷል። ይህ በእንዲህ እንዳለ ስለ ሀጫሉ በማህበራዊ ትስስር ገጾች ላይ ክታብ የሚያስቀምጡ አንዳንድ ሰዎች የጻፉትን ጽሑፍ ወደ እናንተ እናደርሳለን። በዚህም መሰረት ብልጽግና ሀጫሉ እንዲጠላ ለምን ፈለገ ሲል አንዷለም ቡኬቶ ያስቀመጠውን ጽሑፍ እንዲህ ወደ እናንተ ይደርሳል። በሀጫሉ ጀግንነት ዙሪያ ምንም ጥያቄ የለብኝም። ጀግኖቿን በማታከብር ሀገር ሆነና ገርሞን እንጂ የተደረገለት ነገርስ በዝቶ አልነበረም። ግን ደግሞ አልተለመደምና ለጊዜው ቦታውን የያዙት ሰዎች ከሆነ አካል ጋር እልህ የተጋቡ ይመስላል። ለልጁ የሚያደርጉለት ነገር ሁሉ ቅጣጣና አሁን ላይ ኤጭ አሁንስ የሚያስብል ሆነ። አሁን ጥያቄ የሆነብኝ እነ ወይዘሮ አዳነች ለምን ይሆን ህብረተሰቡ ጀግናውን ልጅ በእልህ እንዲጠመድ ቆርጠው የተነሱት የሚለው ነገር ጥያቄ አጭሮብኛል ይላል አንዷለም ቡኬቶ። ጽሁፉን ይቀጥላል። የሀጫሉ ቤተሰቦች ምን ቢደረግላቸው ነው ከአዲስ አበባ ህዝብ የሰረቁትን ቤት በአደባባይ እየሰጡ የሚያሳቅቋቸው? ምንም እንኳን የህዝብ ሀብት መስረቅ የመጨረሻው የወራዳ ሰው ተግባር ቢሆንም መስተዳደሩ ከዚህ ቀደም ለካድሬው ለአፋሽ አጎንባሹ በድብቅ ሲያድል የከረመውን ቤት ለሀጫሉ ሲሆን በአደባባይ መስጠቱ የልጁን ስም ለማጠልሸትና ህዝቡ ተገዶ ኤጭ አሁንስ ብለው እንዲጠላው ቆርጦ የተነሳ ለመሆኑ አመላካች ነው። ቤተሰቦቹ ይህንን ተገንዝበው ሳይጠይቁ የተሰጣቸውን የህዝብ ቤት በአደባባይ በመመለስ shame የማያውቀውን መስተዳደር ማሳፈር አለባቸው። ለአዲስ አበባ አስተዳደር ልግለጽ፣ ያኛው ቢነገረው ቢነገረው አልገባ ብሎት ለስንቱ ከርሳም ቤታችንን ሲያድል ቆይቶ አሁን ወደ ከርሰ ምድር ሚኒስቴር ሄዷል። አንድ ቀን ይጠየቅበታል። ለአዲሲቷ የምትሰማ ከሆነ ግን የ40/60 መኖሪያ ቤት እንዳሻሽ የምትዘግኘው የእናትሽ የሰፌድ ቆሎ አይደለም። አድቢ። ብልጽግናዎች እባካችሁ ልጁን ተዉት፣ ከዚህ በላይ አታዋርዱት። መልካም ቀን። አንዷለም ቡኬቶ ጽሁፉን እዚህ ላይ ያገባድዳል። ወደ ሌላው ጽሁፍ ስናመራ የአሌክስ አብርሃን ጽሁፍን እናገኛለን። የህዝብ ሀብት የእዝን ንፍሮ አይደለም ይለናል አሌክስ አብርሃ። እውነትም እንደሚወራው ብልጽግና ሀጫሉን አስገድሎታል እንዴ? መጠራጠር ጀምሬያለሁ። ነገራቸው ሁሉ ፍትህ እንደሚያስከብር ሰው ሳይሆን ገዳይ ለሟች የደም ካሳ እንደሚከፍለው አይነት ሆነ እኮ። በገጠሩ የሀገራችን ክፍል ገዳይ የሟች ደም ስለሚያሳድደውና እያቅበዘበዘ እንቅልፍ ስለሚነሳው ብሩንም በሬውንም መሬቱንም ሴት ልጁንም ሳይቀር ለሟች ቤተሰብ እንድታገለግል ወላ እንድታገባ ይሰጣል። ብልጽግና እያሳየ ያለው ምልክት ደም የሚያቅበዘብዝ አይነት ሰው ነው። በነገራችን ላይ የኦሮሞ የፖለቲካ ጥያቄ ከሆነም ይሆናል ካልሆነም አይሆንም ብሎ በፍትሐዊ መንገድ መመለስ እንጂ ለሀጫሉ ቤተሰቦች ያገኙትን እያነሱ በመስጠት ማዳፈንም ማባበልም አይቻልም። ይሄ ፍትህ ሳይሆን ሙስና ነው። ምናልባት ቤተሰቦቹን በጥቅማ ጥቅም ጠምዝዞ ለፖለቲካ ቅስቀሳ ሊጠቀምባቸው ይችላል ተብሎ የሚፈራ ኃይል ካለ መንግስት እዛ ኃይል ጋር በሚገባ መንገድ መደራደር ነው ያለበት። የህዝብ ሀብት ላይ የተመሰረተ መንግስታዊ ድለላ ይቁም። በዚህ በተዛነቀ ፖለቲካ ነገ ማን ላይ እንደሚተኮስ ማን እንደሚገደል አናቅምና የህዝብ ሀብትን እንደ እዝን ንፍሮ ማዘገን ይቁም እላለሁ ይላል አሌክስ አብርሃ በጽሁፍ ላይ። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር ተያይዞና ለቤተሰቦቹ በመንግስት በኩል እየተወሰዱ ስላሉ እርምጃዎች በማህበራዊ ትስስር ገጾች ላይ ሰፍረው ያገኘናቸውን ጽሁፎች እንዲህ ወደ እናንተ አደርሰናል። በሌሎች የመረጃ ዜናዎቻችን ጊዜ ላይ ተመልሰን እንገናኛለን። ሚልኪያስ ጌታቸው ነበርኩ። ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን።